ሴቶች በዚህ ልትቀየሙ እንደምትችሉ አምናለሁ፣ ግን መናገር አለብኝ። So sensitive ሳትሆኑ አዳምጡኝ። So ከወንድ አንጻር ሴት ልጅ reality ላይ አትኖርም ብዬ አስባለሁ። I deserve everything የሚል እና imagination ኣቸው ውስጥ ጭንቅላት ውስጥ የሚያስቡትን ነገር ነው ህይወት ላይ expect የሚያደርጉት፣ መኖርም የሚፈልጉት። እና ብዙ rank ራሱ አያሳስባቸውም ሴቶች ብዙ ጊዜ ሳይ። ወንዶች ጋር ይሄ ነገር አለበት። By the way በጣም logical ነን። አቅማችንን በጣም ነው የምናውቀው ወንዶች። አቅማችንን ስል constantly ከሌሎች ወንዶች ጋር ራሳችንን እናወዳድራለን እኮ አይደለም? ይሄ ያለንበትን rank ወይ ደረጃ compare እናደርጋለን። የሆነ በአቅማችን ነው ራሱ ሰው even ሴትን እንኳን ስንቀርብ በአቅማችን ነው፣ ተረተኛ level ኣችንን አስበን ነው። በቃ የሆነች አሁን ምሳሌ አንዳንድ ሰዎች ይመጣሉ፣ ተመችተው አረ እሷ ቆንጆ ነች፣ ከኔ የተሻለ ሰው የምትፈልገው ብለህ ልትተው ትችላለህ። ብዙ ወንድ እንደዛ ያደርጋል። ሴት ላይ ብዙ ይሄ ነገር የለም። የትኛዋም ሴት የትኛውንም ወንድ አገኛለሁ ብላ ነው የምታስበው። High value men አለ፣ high value women አለ አይደል? 80% የሚሆኑ ሴቶች high value የሆነ men ነው የሚፈልጉት። ሁሉም top ላይ ያለ ወንድ ነው በቃ ምኞታቸው። List አድርጎ ብትላቸው ምናምን አለው ሁሉንም ወንድ አታገኝም። Especially የ social media ዓለም 10 ከ10 እንደሆነች ነው የሚነግራት። Filter ኡ አለ አይደለም፣ ሜካፕ አለ፣ even shape ራሱ ይስተካከላል መሰለኝ አይደል? በ social media በቃ 10 እንደሆነች ነው። እና ብዙ ጊዜ እንደውም catfish ነገር ትሰማለህ አይደል? በአካል ሲያገኛት ደብሮት እንደተመለሰ። እውነታ ሁሉንም አታገኝም እውነታው። ምክንያቱም አንቺ ምርጫዎች እንዳሉሽ high value man የሆነ ወይም ደግሞ ጥሩ quality ያለው ወንድ፣ ጥሩ ነገር achieve ያደረገ ወንድ አይደለም፣ ጥሩ ሴት የሚፈልግ ወንድ value አለ። በዛ value ተመዝነሽ ልትወድቂ ትችያለሽ። Nothing personal፣ ምርጫ ነው፣ የምርጫ ጉዳይ ነው። ረተኛል። እና በዚህ ቪዲዮ መናገር የፈለግኩት ይሄንን ነው። እኔ እንደዚህ አይነት quality ያላት ሴት ከሆነች as a girlfriend አታስፈልገም ባይ ነኝ። ትዳር አላልኩ። እሺ፣ ትዳር ከገባችሁ በኋላ እኔ አይደለሁም አስተያየት የምሰጠው፣ ተናግሬ ደጋግሜ። ከትዳር ውስጥ ያላችሁ ሰዎች ይህን ቪዲዮ እንድታዩት ራሱ አልፈልግም። ብታዩት ራሱ አይመለከተኝም። እኔ advise አላረግም ስለዛ ጉዳይ። Relationship ግን date እያረጋችሁ ከሆነ እንደዚህ አይነት quality ያላት ሴት ከሆነ ማለት ነው በቃ አታብራራልኝ፣ ለእኔ ልክ አይደለም ባይ ነኝ። ወይ መቀየር አለበት ወይ መሻሻል አለበት፣ otherwise መቆም አለበት። በቃ ጊዜህን ማቃጠል አለብህ ብዬ አላስብም ከእንደዚህ አይነት ሴት ጋር በፍጹም። You wasting your time, you wasting your energy። በዛ ላይ ደግሞ ወንድ ልጅ ነህ፣ expect ይደረግብሃል። ወደድክም ጠላህም እሷ ስላላት ስለሌላት አይደለም። ሴት ልጅ ቢኖራትም ባይኖራትም expect ትደረጋለህ በብዙ መንገድ። የመጀመሪያው ወንድ ልጅ ጊዜውን ማጥፋት የለበትም። Sorry emotional ሆኜ እያወራሁ ከሆነ I'm sorry፣ መናገር ስላለብኝ ነው። የመጀመሪያው ወንድ ልጅ ጊዜውን ማጥፋት የሌለበት relationship ላይ በቃ loyal ካልሆነች ሴት ጋር ነው። Cheater ከሆነች፣ loyal ካልሆነች፣ ከብዙ ወንድ ጋር ግንኙነት ካላት ምናምን እወዳታለሁ ምናምን እያልክ እንዳትዘባርቅልኝ አደራህን። አይመለከተኝም። እወዳታለሁ እኮ፣ ድሮ እኮ ነው ማቃት፣ እንዲህ አልነበረችም። I don't care። እውነታው ተረድተኸኛል። ጓደኛ ትሁንልህ ምን አገባኝ። Girlfriend ግን አይደለችም። ይህንን አምነህ መቀበል አለብህ። Relationship በዛ way አይሰራም። በቃ ስለማይሰራ ነው። በቃ cheat የምታረግ ሴት አታስፈልግም። እና ደግሞ አንዳንድ ሴቶች cheat እንድታረግ የሚያረጋት እኮ ወንዱ ነው ምናምን ይለዋል። I don't care still በየትኛውም circumstance cheat ማድረግ ልክ ሊሆንልሽ አይችልም። ብዙ ሴቶች የሚጠቀሟት ታክቲክ ነች ለ cheat ለማድረጋቸው። አይረዳኝም፣ እንትን አይለኝም ምናምና ይለዋል። አንተ እኔ አይመለከተኝም cheat ለማድረግሽ personally፣ ግን በየትኛውም ምክንያት cheat ልክ ሊሆን አይችልም። በቃ አለቀ። አይረዳሽም፣ ንገሪውና ተለያያ። በተለይ ደግሞ ተፈላጊ የሆኑበት stage ላይ እቃቃ የሚጫወቱ አሉ ሴት ወንድ ላይ እቃቃ በቃ። እሱ ደግሞ ወይ ሰው ይፈልጋታል የሚል እስር ቤት ወይ maturity ሊሆን ይችላል። I don't know። እሷን ሲከተል ሲከተል በቃ እያወቀ cheat እንደምታረግ እያወቀ ከማን ጋር ነሽ አሁን እያለ እየለመነ፣ የምሬ ነው ትቅርብ። ምንም የሚጎልብህ ነገር የለም። እሷንም cheat ታርግ፣ let her go፣ በቃ ይመቻት፣ ውጣ። መብት የለህም ምንም የማድረግ። By the way አንዳንድ ወንድ entitled የሆነ ይመስለዋል። Cheat ስለምታደርግ ካልገባውላ ካልገደልኳት ምናምን። ፋራቱን ትሂድ። ለምን ብለህ ነው ህይወት የምታመሰቃቅለው ለማትፈልግ ሴት? እሷ ለመረጠችው ህይወት አንተ ምን አገባ? ይመለከታል። በቃ የአንተ power ምንድን ነው? መልካም መንገድ፣ በቃ ጥሩ ግጠምሽ ብለህ ያንን ፋይል መዝጋት ነው እንዴ። ስንት time ህን፣ energy ህን፣ attention ህን ስንት ትልቅ ቦታ መድረስ የምትችለውን ህይወት ለማይሆነ ሴት፣ ከቁም ነገር ለማትቆጥር ሴት፣ value ለሌላ ሴት ለምን ብለህ ታቃጥላለህ ህይወት? በጣም ብዙ ወጣት መከራውን የሚያየው እዚህ ህይወት ውስጥ ስለሆነ ነው የምነግርህ።
እንደማትፈልገው እያወቀ፣ ሌላው እንዳለ እያለችው፣ ሌላ cheat የምታደርግበት ቦታ እንዳለ እያወቀ ትወደኛለች እኮ ግን እኔ ነው ይልልሃል። I understand feeling ኡን፣ emotion ን understand። የመሸነፍ ስሜት ሰብሮ ነው፣ እረዳሃለሁ። ተጨንቀ ነው፣ እረዳሃለሁ። በቃ አለ አይደለም፣ ውስጥ ተሰብሮ ግን ምንም ጥቅም የለውም። እመነኝ፣ መቼም መቼም አታከብርም። እንደዚህ በማድረግ የሚመስልህ አንተ የፍቅር ሰው ስለሆንክ ምናምን የቻልካታል። የመጨረሻ disrespect የምታደርገው ሰው ቢኖር አንተ ነህ። ምክንያቱም ሴቶችም እኮ judge ያደርጉሃል። እንዲህ ያረኩት የማይሄድ ይሄ ምን አይነት ሰነፍ ነው ብላ ነው የምታስበው። ተገመግምሃለች፣ ስለ ክብርህ፣ ስለ ውሳኔ አቅምህ ታያለች። ተረተኛል። ስለዚህ እባካችሁ በቃ እንደዚህ አይነት situation ውስጥ አታስፈልግም። በቃ loyal ካልሆነች፣ የመቀየር ፍላጎት ከሌላት፣ እንግዲህ ሰው ይቀየራል ብዬ ነው ማምነው እኔ። ተቀይራ ካላሳየች፣ ታምና ካላሳየች፣ እኔ ችግር የለብኝም እኮ ያን ወንድ ካልፈለግሽው መተው ይቻላል። አብሮ ሆኖ ግን እወድሃለሁ እያሉ cheat የሚያደርጉ ሴቶች አሉ። ዛሬ ሴት ላይ ነው የምወርደው by the way። አብሮ ሆኖ እኔ በቃ እወድሃለሁ ግን በቃ አላቅም ምናምን እንትን ይለኛል፣ ይጨንቀኛል፣ ልረዳው ፈልጌ ነው፣ ላግዘው ፈልጌ ነው ትላለች ያኛውን ሰውዬ። ምንድን ነው የምታግዢው? አሁን ክፉ አታናግሩኝ እና እኔ አንተን ነው የምወቅሰው፣ እሷን አይደለም። አንተ ነህ መወሰን ያቃተ። አሁንም ደጋግሜ እናገራለሁ፣ እንጨት እየሰደድኩ አይደለም፣ ስለማይጠቅምህ ነው የምነግርህ። አንደኛ አታከብርም፣ ሁለተኛ ወንድነት everyday እየተመታ ነው የሚሄደው። Self confidence ን ታጣለህ። ስራ ላይ weak እየሆንክ ትሄዳለህ። ለምን ይመታሃል? የመሸነፍ ስሜት ነው። ዞሮ ዞሮ የሚበልጥህ ወንድ እንደነጠቀ assume ታደርጋለህ አይደለም? የኔ የምትለው ሰው በቁም ነገር እንኳን ሙሉ ለሙሉ attention ኑ እንደማይሰጥህ ስሜቱ በራሱ በሄድክበት ሁሉ ሽባ እንድትሆን ነው የሚያደርግ። ከዛ ሁሉ የ breakup ኡ ህመም ይቀላል። አብሮ ከመሰቃየት መድኃኒትን ጀምረህ በሽታውን ማቆም ይሻላል በሽታው እስከ መኖር። ስለዚህ የመጀመሪያው በቃ loyal ያልሆነች ሴት፣ ታማኝ ያልሆነች ሴት፣ በቃ ምንም ለፍቅር ግንኙነቶች value የሌላትን ሴት የምሬን ትቅርብ። ከተቀየረች ጥሩ፣ ማትቀየር ከሆነ ግን፣ የምትደጋግመው ከሆነ ግን ምንም የለም። ደጋግሜ እናገራለሁ፣ relationship ሄዶ ትዳር ነው የሚሆነው። So ለትዳርም ቢሆን አትሆንህም። ምክንያቱም መለኪያው በእጮኝነት ጊዜ ቢሆን ተማምኖ ኖሮ ቁም ነገር መሄድ ነው። እዛ እዚህ እዛ እዚህ የምዘል ከሆነ ልክ አይደለም። በቃ አይደለም፣ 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 ዋጠው። ሁለተኛ ደግሞ ህይወቷን ያልተቀበለች ሴት የምሬን ትቅርብ። ሁልጊዜ የሰው life compare የምታደርግ፣ ሁልጊዜ የሰው ህይወት የምታይ፣ ሁልጊዜ አንተን የምትመዝን በሰዎች መነጽር። Of course ሽባ ሆነ ማትረባ ሆነ ከምንም ውስጥ የሌለበት ሆነ ልታወዳድር ብትችል ምንም ክፉ ነች ልላት አልችልም። ማትሰራ ሆነ የሌ ጓደኛዋ ባል የሚሰራ ከሆነ of course ሴት ነች፣ ልትቀና ትችላለች ምናምን ምናምን። ግን እኔ እያልኩ ያለሁት በቃ ያለህን ህይወት ወደዋለች አይደል? የደበቃት ነገር የለም አይደል? ያን ህይወት እንደሚኖር እንደሚጥር አይታለች አይደለም? አሁን ያለበትን status successful ከሆኑ ሰዎች status ጋር እያወዳደረች ማሰቃየት። እነንትና ዱባይ ሄዱ፣ እነንትና vacation ሄዱ፣ እነንትና እንደዚህ ያደረጉ፣ በቃ የሰው ህይወት social media ላይ ኮፒ እያደረገች መታ የምታሳይ፣ በቃ ምንም እረፍት የሌላት፣ ምንም ህይወቱን አምና ያልተቀበለች ማለት ነው። አምኖ ያልተቀበለ ሰው የተረጋጋ መንፈስ የለውም። ሁሌ የተሻለ እንደሚመጣ ነው expect የሚያደርገው። የተሻለ የመጣ ቀን ማለት ነው እንዲህ ወደኋላ ሁሉ ዞር ብላ አታይም፣ ረግጣህ ነው የምትሄደው። Accept ማድረግ አለባት ብዬ አምናለሁ። በእኔ ሴት ልጅ እኔ እህት አለኝ፣ እናት አለኝ። I know ህይወቷን በቃ accept ማድረግ አለባት። የተጋባችሁት በገንዘብ ሳይኖራችሁም ከሆነ ጥሩ፣ እንበርታ፣ እንስራ፣ እንደነንትና እንለወጥ ማለት ምንም ችግር የለውም። Compare ማድረግ ግን ሌላ ታሪክ ነው። የሌላ ሰው ህይወት መመኘት ግን ማለት መቀላወጥ ማለት ግን ሰላም አይሰጥም አይደለም። አንዳንድ ሴቶች ላይ አይተህ አታውቅም? ደስ የሚል financially ብዙም አይደሉም፣ normal ሰርተው ይገባሉ። ጉዳያቸው አይደለም፣ ጓደኞቻቸው ሀብታም ሊሆኑ ይችላሉ ምናምን ምናምን። በቃ ለባሏ ደስ የሚል energy የኔ ባል እያለች የምትኖረው፣ or relationship ም ከሆነ፣ sorry፣ ስለ relationship ም ከሆነ የኔ ጓደኛዋ ለጓደኛዋ ያላት value በቃ ደስ ነው የሚለው። በገንዘብ አይደለም የምትመዝነው፣ ምክንያቱም እሱና ያወቀችው አምናው ነው የምትኖረው ያን ህይወት፣ ነገ እንሻሻላለን ብላ። ውስን የሆኑ social media ላይ ማቃቸው አሉ፣ ጉዳያቸው ያልሆነ social media ላይ የሚገርም ባለ ስድስት መኝታ ቤት አፓርትመንት የሚያሳዩ፣ ልክ ህይወታቸው ከጠቅላይ ሚኒስትሩ ጋር compare የሚያደርግ የሚያስመስሉ ሰዎች አሉ አይደል? Really ይኖሩታል? I don't know። በዛው ልክ ደግሞ ማለት የሚኖሩትን ኑሮ እያሳዩ ደስተኛ ሆነው አይደለም፣ ለድራማ ሳይሆን በቃ social media ላይ content create አድርገው ገንዘብ ማግኘት ይፈልጋሉ። That's normal፣ ዘመኑ ነው። የድሮ ዘመን የለም። Of course አንዳንድ ሰዎች ዲጂታል ላይ እንደዚህ፣ of course አንዳንድ መውጣት የሌለባቸው የ relationship ጉዳዮች አሉ። I agree። ግን እንደ ስራ መስራታቸው ገንዘብ ምንጭ መፍጠር፣ አዎ፣ ከሚሰርቁ አይሻልም? ከሚያጭበረብሩ አይሻልም? ጥሩ ነገር ለሰዎች ማስተማሪያ ከሆኑ እኔ ችግር የለብኝም። Of course ደበቅ ያለ የ relationship part ግን መኖር አለበት። ማይወሩ ማይታዩ አይደል? እና እንደዚህ አይነትን ሴት የምሬን ነው በ progress ማስደሰት አትችልም አይደል? አንተ የሆነ ነገር አገኘ፣ የሆነ ነገር achieve አረግን፣ እቺን አድርገን ያችን አትልም። ምክንያቱም እሷ top ላይ ነች፣ እላይ ወጥታ ነው ቆማ የምትጠብቅ። መቼ ነው የምትደርሰው እዛ? Accept አላረገችውማ።
ህይወቷን accept ስል ማለት መስነፍ አላልኩም። እሺ አይደለም፣ እውነታውን በቃ እኔ እናንተ ተያይዘን እናድጋለን፣ እኔ እናንተ ተያይዘን እንጥራለን፣ ሞክር እንደዚህ ብሎ ይሄ ህይወቱን አምኖ እሱን ለማሻሻል የምትጥር ሴት አለች አይደል? እንደሱ ያልሆነች ሴት አለች። በቃ ታች እየኖረች act ዋ የሚሊዮነር፣ ታች እየኖረች ሌላ ሌላ ታሪክ ውስጥ የምትከት፣ በ comparison ውስጥ ራሷን መሆን ማትችል፣ የምትኖረውን ኑሮ። እኔ ዝቅ በሉ አላልኩ። Mentally ሰው ዝቅ ብላችሁ ለምኑ ውደቁ እያልኩ አይደለም። ከዛ angle አይደለም እያልኩ አይደለም። ይሄ ለአንተ at least honest ያልሆነች የምትኖረውን ኑሮ ማለት ነው። ለአንተ as a boyfriend ምኞቷ የሌለ በቃ እዛ realistic ያልሆነች ልበለው በአማርኛ ታሳብዳለች። ምክንያቱም በ progress እንዳታምን ነው የምታደርገው። እኔ በጓደኞች ደረጃ ራሱ unreasonable ገንዘብ የሚያገኙ ሰዎች እኔ ከጓደኞች ጋርም ስናወራ እንትን እንላለን፣ ይረብሸዋል አይደል? አንተ ጥረህ ለፍተህ የሆነች 10,000 5,000 ምናምን እያልክ የምትሰራውን አንዳንድ ሰው unreasonable ገንዘብ ያገኛል አይደል? በቀን 100,000 ብር ሊያገኝ ይችላል። ያ ነገር መጥፎ ነው፣ አይምሮህ ላይ ያስጠላሃል። ያንተ ስራ ማመስገን የነበረብህ ስራ ምን ይሆንብሃል? እንዲህ ምን ይህን እየሰራው እኔማ ብለህ shortcut እንድትመኝ ያደርጋል። Relationship ም ላይ እንደዛ ነው። በራሷ ህይወት እርግጠኛ ካልሆነች የሆነ አትደሰትም። Everyday grateful አትሆንም፣ አመስጋኝ አትሆንም። በ relationship ሰርተን የሆነ ነገር አድርገን ሳይሆን የእነንትና bridal shower ጋር ነው ራሷን የምታወዳድረው። የእነንትናን bridal shower ለመደገስ ደግሞ millions ያስፈልጋል። ያን millions እኮ ይገኛል አይገኝም ማለት ነው። ግን reality ውን accept አድርገህ ከሰራህ ነው የምታገኘው። እና አንተ በዚህ ስትለፋ እሷ በዛ የሚያስጨንቅ ነገር ከሆነ እኔ አልስማማም። በቃ የምሬን። እሷም እውነታው ከአንተ የሚሻል ጋር በገንዘብ አሪፍ የሆነ ሰው ጋር ብትሄድ ያዋጣታል። እና ይሄ ባህሪም ካላት እኔ እንጃ ትለፍ ብዬ ነው ማምነው። እኔ መቀየር ካልቻለ የመጀመሪያው እኔ ለመለየት አትቸኩሉ ባይ ነኝ። ቀይሩት፣ በቃ ተነጋገሩ። ህይወት እንደዛ አይደለም። ይሄ social media ላይ እንደምታዩት ሽምግልና ምናምን ድራማ ነው። እሺ ህይወቱ really ህይወቱ እንደዛ አይደለም። ሁላችን እኮ ቤተሰብ አለን አይደል እንዴ? ማየት እኮ ነው። ጥሩ family አለን አይደል? በገንዘብም በምንም አይደል? መካከለኛም አለ፣ ዝቅ ያለም ሊኖር ይችላል። የሁሉንም ህይወት ይኸው እስኪ ይሄ ድራማ ላይ እንደምታየው ነው። እንዲህ እንደምታየው ድግሱ ምናምን ህይወት እንደዛ ነው። ይነጋል እኮ ተረተኛ። Realistic መሆን አለብህ። ያለን ህይወት ተቀብለ፣ በተለይ ደግሞ ጥሩ ስነ ምግባር ያለው ወንድ ከሆነ፣ የሚሰራ ከሆነ፣ ቁም ነገር የሚያስብ ከሆነ፣ humble ከሆነ አትሸወጂ። የምሬ ነው፣ አትሸወጂ። Bridal shower አይደለም ህይወት። ጥሩ ነው ቢኖር፣ እኔ የምቃወም ሰው አይደለሁም። በነገራችን ላይ ደጋፊም ነኝ። Financially ጥሩ የሆነ ሰው ጋር ሴት ልጅ ብትሆን ጉዳት አለው ብዬ አላምንም። ምክንያቱም ያ ፋይናንስ ብዙ ጊዜ ተናግሬያለሁ፣ የመስራት አቅሙን ምናምን ነው የሚናገረው ተባብለናል። ግን በቃ የአንቺ ፍቅረኛ ደግሞ በዛ ሰዓት እዛ ቦታ ካልደረሰ እባክሽ በቃ አታወዳድሪ። ጥሩ መሆኑ ነው የሚበልጥብሽ። የሚሰራ ሰው መሆኑ፣ hope ያለው ተስፋ ያለው መሆኑን ነው ማየት ያለብሽ እንጂ ገና ለገና እነንትና ተዝናኑ፣ እነንትና እንደዚህ ያደረጉ እንደዚህ ብለሽ የራስሽን ህይወት አታመሰቃቂ። እና እንደዚህም ከሆነ እኔ ማትቀየር ከሆነ ትቅርብ በቃ። ሶስተኛ ሌሎችንም ማታከብር ከሆነ፣ የምሬን ይሄ golden advice ኤ ነው። በየሄድኩበት የምናገረው advice ኤ ይሄ ነው። በነገራችን ላይ አንቺ አንተን ስላከበረች አይደለም point ኡ፣ ወይም ስላስመሰለች አይደለም። የኔ ምናምን የኔ ምናምን ትልሃለች አይደል? አንተን value ም ሰማለች። ስለ ሌሎች ሰዎች ያላት አመለካከት ግን matter ያደርጋል እንደ ሴት ልጅ። የምሬ ነው። ሌሎች ሰዎች የምታንጓጥጥ እስካልጠቀሟት፣ የሆነ value እሷ ህይወት ላይ provide እስከማያደርጉ ድረስ በጣም ዝቅ አድርጋ የምታይ ከሆነ፣ የምታጣጥል ከሆነ፣ የምትንቅ ከሆነ፣ እንደ ቆሻሻ የምታይ ከሆነ እመነኝ it's about time ከጊዜ በኋላ አንተም እዛው ውስጥ ከዛ category ውስጥ ትከታለች። I'm sorry ይሄንን ስል እንደዚህ አይነት ባህሪ ያለባቸው ሴቶች አሉ፣ ይተው። እንዲሁም ኃይሌ ገብረስላሴ ራሱ ሲናገር ሰምቻለሁ። የእኔ ሚስት ስለሆነች ሆቴል መታ መገላመጥ የለባትም። አንዳንድ ሴቶች እንደዛ አይነት ባህሪ እንዳይኖራት ብዙ ሰርቻለሁ ሲል ነበረ። ምክንያቱም የኔ ሚስት ስለሆነች አሁን ዘበኛው አያውቃትም፣ በይ በቃ እዚህ ጥግ አቁሚ ሊላት ይችላል። አንተ ቤቴ እኮ ነው special parking ስጠኝ አይነት ነገር ጓ የሚሉ ሴቶች አይኖሩም። አያስፈልግም። በቃ ዝቅ አያውቃትም አይደል? ዝቅ ማለት ዘበኛ ስለሆነ ስራውን ነው እየሰራ፣ እንደውም thank you ነው ማለት ያለባት እኮ አይደል? በአግባቡ ነው እያስተናገደ ያለው። Special አድርጎ የሆነ የሙስና ስራ እየሰራ አይደለም። ሰው ተጠግተ ማየት የምሬን ነው። እሱን ፖድካስት ዩቲ ኃይሌ ስለ ሚስቱ ያወራው ለሰዎች ያላት ክብር value አለው። ለድሃ ለሁሉም ሰው በቃ ሀብታምማ ሁሉም ያከብረዋል እኮ። የሆነ ቦታ ያለን ሰው ቁጭ ብድግ የሚልለት ብዙ ነው። ታችስ እኔ ስገድላቸው እኮ አላልኩም፣ ግን respect በቃ እንደ human ያቸው። አለበለዛ እኔ ምንድን ነው የማልወደው ነገር እና ማልስማማው ነገር ትዳር ገብቶ መውጣት አይቻልም። መጠንቀቅ ያስፈልጋል። አትነካኩ፣ ሌላ አይነት ግንኙነት አትግቡ። ግን በፍቅር ግንኙነት መተያየት መጠናናት መብት አይደል? ኃጢአት ነው ብዬ አላስብም። ከተሳሳትኩ አግዙኝ። በዛ stage ውስጥ ስትተያይ እንዲህ አይነት ባህሪ ካላት ከባድ ነው ማትቀይረው ከሆነ፣ የምሬ ነው። ነገ አንተን ነው የምትሰድብ። ወንድ ልጅ ደግሞ disrespect ውስጥ መኖር አይችልም አይደለ? መመዘን ትችላለህ። Red flag አሁን ማየት ትችላለህ። ብዙ ሰው ከትዳር በኋላ ለምንድን ነው red flag የሚያየው? ለሌላ ሰው act የምታደርገው እመነኝ ከጊዜ በኋላ ለራስ act የሚደረገው ነው። የተደበቀ ነገር የለም። የሰው ልጅ ለማንም ሰው ያለው value ተመልሶ ወደ አንተም reflect ያደርጋል። አንተ special እኮ አይደለም። ምናልባት በጊዜው ይሄ ዶፓሚኑ፣ ጉጉቱ፣ ሌሎች ሌሎች ነገሮች፣ ስሜቶቹ ብልጥ ሊያደርግ ይችላል። ምክንያቱም የመጀመሪያ የፍቅር stage ላይ ሰው conscious ነው አይደል? እያሰበ ነው የሚያደርገው። እንጀራው እንዳይቆርጥሽ፣ እንዳይቆርጥህ፣ እንቅፋት እንዳይመታ፣ ራት በላው የተኛህ ምናምን ነው አይደል? እያሰብክ ነው ያን ሰው ለማስመጥ ስለሆነ የምጥረው ሰው። ለዛ ይሆን ይችላል ዝም ያለችህ። ስነ ስርዓት ያለ ለቤተሰቦቿ ያላቸው value፣ ቤተሰቦቿን disrespect ስታደርግ፣ በማይሆን way ስታይ፣ ለአባቷ ለእናቷ ያላት value of course በሆነ በሆነ ግጭት ተናዳ ምናምን ሊሆን ይችላል እኮ፣ ግዴታ እያልኩ አይደለም። ግን deep የሆነ አስተሳሰቧ አለ አይደል? Deep የሆነ value ዋ ውስጥ ድረስ ገብተህ እሱን ስታይ ይነግርሃል ለ family ያላት አመለካከት። So በደንብ ማየት አለብህ። በቃ ይታያል። በቃ ለሰዎች የምታሳየውን ክብር በደንብ መዝነው። በቃ ጭራሽ የምትገላምጥ፣ ጭራሽ እንደ ቆሻሻ አሉ እንደዚህ አይነት ሴቶች አይደለም? እነሱ queen ናቸው፣ ከእነሱ የሚበልጥ የለም አይደል? እነሱ እንዲጠፍራቸው ቆሻሻ እንዲነካ በቃ እንዴ ልበል መልአክ እንዲህ እጁን ታጥቦ ነው ፈጣሪ የሰራቸው። ሌላው ሰው ግን በጣም እንትን ነው፣ የወረደ ነው አይደል? በጣም ሌላው valueless ነው፣ ሰው አይደለም አይነት act ያላቸው። እንዴ እቺ special ነች ምናምን ልትለኝ ነው? አይደለችም። ሰው መሆን አለባት። Disrespect ያረጋትን አላልኩም። ተረተኛል የጎዳትን disrespect ያረጋት ሰው ያለው ማንም ሰው emotional ነው፣ react ሊያደርግ ይችላል። Normal ባህሪዋ same point። ምክንያቱም የሚጠቅሟትን ሰው የምትንከባከብ ግን ከእሷ ጋር ምንም ግንኙነት የሌለውን ህይወት ግን የምታፈርጥ ከሆነ እኔ ልክ ነው ብዬ አላምንም። ሰውን እንደ ሰው የምታከብር መሆን አለባት። ያ ሲሆን አንተን ታከብርሃለች፣ ያንተን ቤተሰቦች ታከብራለች፣ ያንተን ጓደኞች ታከብራለች፣ የራሷን ቤተሰቦች ታከብራለች። ቤተሰብ የሚባለው ነገር ደስ ይላታል። ይሄ family reunion ግንኙነቶች ምናምን ወደፊት ትዳር ሲሆን ደስተኛ የምትሆን ሰው ትሆናለች። አትመዛዝንም፣ ሰዎችን ዝም ብላ አታቃልልም፣ የማታውቀውን ሰው። ይህ መታየት አለበት። እንደ ቀላል ግን እኔ እዩ ባይ ነኝ ወንዶች በተለይ። ምክንያቱም after all ጥሩ relationship መመስረታል መውደድ ብቻውን በቂ አይደለማ አይደል? የሚዋደዱ ሰዎች እኮ በቃ እንሙት እንነጠፍ የሚሉ ሰዎች እኮ ሲፋቱ እያየን ነው። በቃ እንሙት የሚሉ በዚህ ጉዳይ። So ይህንንም ነገር በደንብ በደንብ መጠንቀቅ ያስፈልጋል። የመጨረሻው አስተሳሰቧና ፍላጎቷ ሁሉ ገንዘብ ከሆነ፣ ገንዘብ important ነገር ነው ህይወት ላይ፣ ገንዘብ አስፈላጊ ነገር ነው። ግን 24 ሰዓት የምታስበው ገንዘብ፣ vacation፣ shopping ምናምን የሆነ ሴትም ቆንጆ ስለሆነች ብለህ እንዳትበላ brother። ማጥፋት እንጂ መሰብሰብ የማትችል ሴት ማለት ነው። አንተ ትለፋለህ፣ እሷ ማጥፋት ነው የምትችለው። የሚጠፉበት ቦታዎች ነው እየመረጠች የምትነግርህ። እኔ እስከማቀው እንደውም የወንድ ልጅ instinct ባህሪው ይመስለኛል። እንደውም እኮ አይደለም ወንድ ልጅ ብቻውን ሲኖር ካየኸው ቤተሰብ ምንም አያፈራም እኮ በህይወቱ ካየህ አይደል? ብዙ ጊዜ የተባለው ጠንካራ ወንዶች ይኖራሉ። Especially አሁን ኖሌጁ ምንም ሲመጣ። ድሮ ግን ሴት ልጅ ነች አይደል? ገንዘብ እንዳታጠፋ፣ ቤትህ ብላ፣ እንደዚህ አርግ። ይሄ more እንደውም አንተ aggressive እንትን ባህሪ ሲወጣ ሰብሰብ የምታረግ። በዚህ አውዳሚ ከሆነችስ እንዴት እንደሚጠፋ ቀመር ይዛ ነው የምትመጣው። አንተ ትለፋለህ፣ የሆነች ነገር አጠፋፍ ታሳያለች፣ እንዴት ውድም እንደሚደረግ። እና እንደዚህም ከሆነች ሰው አትሆንማ። After all መጨረሻ ላይ እንዴት ሰው ትሆናለህ? እንደውም ከአንተ ስትሻል ነው ደስ የሚለው። አንተ የሆነ ነገር ልግዛልሽ ስትል no no አይ ቆይ ይሄ ለፍ ደስ ይላል እኮ አይደል? አንዱ አንዱን ሲለው አንዱ ሲቆጣጠረው ደስ ይላል። እንዲህ እናርግ ሲል ቆይ አይ ይሄ ነገር management ሴቶች ጎበዝ ናቸው፣ ወደድክም ጠላህም። አሁን ይህን እንዳትከራከሩኝ ለሴቶች በለኝ አይመለከተኝም፣ ግን ይበልጡናል management፣ Household manage ማድረግ፣ ቤተሰብ manage ማድረግ፣ financial የሆኑ ነገሮችን manage ማድረግ። ስራውን አላልኩም፣ ገንዘብ ማምጣቱን አላልኩም። Management ግን ይበልጡናል። ምክንያቱም በጣም ጠንቃቃ ናቸው ለእያንዳንዷ ገንዘብ። የዚህ ተቃራኒ ከሆነችስ always ስለ ማጥፋት ስለ ምናምን የምታስብ ሰው ቤት አታሰራህም። በቃ ስታወድም ስጨርስ ገንዘብን ትሄዳለች። እንደዚህ አይነት ሴት አንተ ያለን ገንዘብ ስጨርስ ሌላ ደግሞ ገንዘቡን ያጠራቀመ ጋር ትሄዳለች። ለምዶባታል። በቃ አጠፋፍ style ነው የምታውቀው። አላማዋም የመሰብሰብ አይደለም፣ ቤት የማድረግ አይደለም፣ ህይወት የማድረግ አይደለም። አንዳንድ ግን የተመታ ወንድ ደግሞ ይህንን ስላረገችው ደግሞ ማትረባ አድርጎ ያስባታል። ቤቱን እንዲሰበስብ አይደለም ንብረት እንዲያፈራ ቤት ተከራይቶ ህይወት እንዲጀምር ስታረገው እየገፋችው የሚመስለውም ደግሞ የተመታ አለ። እየሸወደ ይመስል የምሬ ነው። በዚህ ደረጃ የሚያጣጥላት ወንድ አለ። እንዲህ የምታረጓን ሴት የምሬ ነው ሰው እያረገች ነው እውነታው። እሺ ሰው እንድትሆን እያረገች ነው፣ ራስን ችለህ እንድትኖር። Anyways ሰው እንደዚህ አይነት ሴትም እኔ girlfriend ከሆነች በቃ መቀየር አለባት። ቁም ነገር አለበለዛ ማለት ነው brother፣ ልክ የሆነ ፊልም አይታላል 10 ሳንቲም ሲቀረው እንደዚህ የሚያሳያት ያለው ብር አጠራቅሞ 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 አስጨርሰው እንደዛ አይነት relationship ነው የሚሆነው። በቃ ማጥፋት ነው የምትችለው፣ ማስገባት፣ ማስቀመጥ፣ ማብዛት አትችልም። የሴት ልጅ natural ባህሪ ማብዛት ነው። የሰጣትናል ፍቅር ስጣት ፍቅርን ማብዛት አለ የሆነ ነገር ስጠጣት ቤት ስሰጣት family ምናምን አለ ይብራራል አለም። So የምትለፋውንም በረከት እንዲኖረው የምታደርግልህ አጠገብ ያለችው ሴት ነች። አውዳሚ ከሆነች ግን ከባድ ነው።
መልሳ ድሃ ነው ብላ ትታ ትሄዳለች። እሷ ራሷ አጫርሳ። እና I'm sorry፣ ዛሬ ሴቶች ላይ ወረድኩባቸው። ምንም ማድረግ አልችልም። እዚህ category ውስጥ ከሌለሽ በስተቀር ሊከፋሽ እንደማይችል assume አደርጋለሁ። ሲጀመር አይደል? ከሆንሽም ደግሞ ምንም ማለት አይደለም። የሰው ልጅ ያጠፋል፣ ሁላችንም እናጠፋለን። መጥፎ ሰዎችን at some point መቀየር ግን አለብሽ። በቃ አያስኬድም። ማይጠቅም ባህሪ ነው። አራዳ የሆንሽ መስሎሽ እዛ እዚህ ምዘይ ከሆነ፣ አራዳ የሆንሽ መስሎሽ የሰው ገንዘብ ለማጣፋት የምትሞክሪ ከሆነ የለፋበትን፣ አራዳ የሆንሽ መስሎሽ ሰዎችን ዝቅ የምታረጊ፣ እኔ special ነኝ ብለሽ የምታስቢ ከሆነ አፈር ነህና ወደ አፈር ትመለሳል። በስተመጨረሻ ቀሪ የለም። So ጤናማ ቤተሰብ መስርቶ ትውልድን ትቶ መሄድ ነው so point ኡ። So be that person። በየትኛውም መንገድ በጣም ክፉ ሰው ከሆንኩኝ I'm sorry። በዚህ ቪዲዮ ግን እውነት ለመናገር ያክል የተጠቀምኩት ነገር ነው። መልካም ጊዜ ይሁንላችሁ።